ቅናት። ጸሐፊ በኃይሉ አስራት። ቅናት። ከሥራ መጥቼ መክሰስ እንኳን ሳልበላ ወደ ጥናት ክፍሉ አመራው። የያዝኩትን ጥቁር ቦርሳ ከጠረጴዛ ላይ አሳረፍኩና መጋረጃውን ገልጬ መስኮቱን ከፈትኩት። ውጪ ሕፃናት እግር ኳስ ይጫወታሉ። ሌሎችም ጥባጥቤ ያንጠባጥባሉ። ሌሎች ደግሞ እንደ ጅራፍ እየተቀያየሩ ይጮኻሉ። መጋረጃውን ዘግቼ ጀርባዬን ለመስኮቱ ሰጥቼ እጄን አጣምሬ ቆምኩኝ። በስተቀኝ ግድግዳውን የተደገፈ ትልቅ የመጽሐፍ መደርደሪያ ቆሟል። ከአናቱ ግድግዳው ላይ የተለጠፈ ዓለምን በአንድ ገጽ የሚያሳይ የዓለም ካርታ አለ። ከመደርደሪያው ግራና ቀኝ የተሰቀሉ ፎቶግራፎች ይታያሉ። የመጀመሪያው ፎቶግራፍ በልጅነቴ ከጨርቅ በተሰፋች ቦርሳ ደብተር ይዤ፣ ቀጥሎ የምርቃቴ ጉርድ ፎቶግራፍ፣ ከመደርደሪያው በስተቀኝ ከባለቤቴ ጋር የሰርጋችን ዕለት የተነሳነው ፎቶግራፍ ተሰቅሏል። አየር በረጅሙ ስቤ ተነፈስኩና ወደ ጠረጴዛው ተራምጄ ከኋላው ያለውን ወንበር ስቤ ተቀመጥኩ። ጠረጴዛው ላይ የተቀመጠውን የአበባ ማስቀመጫ ወደ ጠርዝ ገፋሁት። ይህን ሰዓት እጠለዋለሁ። በሰላም ሥራ ስሠራ ውዬ ወደ ቤት መሄጃዬ በደረሰ ጊዜ ይጨንቀኛል። ፍቅሬን የምነጠቅበት ሰዓት ነው። በዚህ ሰዓት ስንቴ በሥራ ላይ ስለምትሆን ይደብረኛል። ያወቅኳት ቢሾፍቱ እየተማርኩ ነበር። አንድ ቀን በግቢው የተባዛ የተማሪ መመሪያ የፊዚክስ መጽሐፍ ጠፍቶብኝ አባዝቼ እንዳቀርብ የመጽሐፍት ቤቱ ኃላፊ ስላዘዘኝ ዋናውን ይዤ ወጥቼ ከአደባባዩ አካባቢ የሚያባዛ ቤት ስፈልግ አግኝቼ ሰጠኋት። ስንቴ ቀጠን ብላ ረዘም ያለች ናት። በወቅቱ አረንጓዴ ጉርድ ቀሚስ አድርጋለች። ያደረገችውን ታኮ ጫማ እንዳሻ ትታዘዋለች። መጽሐፉን አየት አደረገችና የኮሌጅ ተማሪ ነህ? አዎ። የቤተሰብ ድጎማ ስለማይለያችሁ ዋጋውን ትንሽ ጨመር መደረግ አለበት ብላ ትኩር ብላ ታየኝ ጀመር። አረ ምን አለን ብለሽ ነው ብዬ አይኔን ወደ በሩ አቅጣጫ ወረወርኩት። እንዴት ጠፋብህ? Space እያጠናው ቡና ለመጠጣት ወጥቼ። ስርቆትም አብሯችሁ ይገባል እንዴ? ማን ይፈትሸዋል? አንተ። ከት ብዬ ሳቅኩኝ። ከ2 ቀን በኋላ እንድመለስ ቀጠሮ ሰጥታኝ ተለየው። ወደ ግቢ ገብቼ ማጥናት አልቻልኩም። ተቅበዘበዝኩኝ። የምሄድበት ምክንያት ደግሞ የለም። ቀኑ ደርሶ በጠዋት ሄድኩኝ። አልመጣችም። ተቁነጠነጥኩ። ወደዚያ ወደዚህ እያልኩኝ ከርቀት መከፈቱን ስጠብቅ ጂንስ ሱሪ በታኮ ጫማ ከላይ ነጭ ሸሚዝ አድርጋ ትውረገረጋለች። እንደምን አደራችሁ አለች የበሩን ቁልፍ እየከፈተች። ስንታየው እንደምን አደርሽ አሉ ሶስተኛ ሱቅ በር ላይ ያሉ ጠና ያሉ ሴት። ስሟን አገኘሁት ብዬ ቡጢ ጨብጬ አየሩን ቀዘፍኩት። ስንቴ እንደምን አደርሽ አልኩኝ ከበሩ ደርሼ። ደንገጥ ብላ ቀና አለች። ስሜን ከየት አገኘኸው? ወድቆ። በል መልስ። ላመጣሁበት ከተከፈለኝ። ተጫዋች ነህ። በጣም ይቅርታ መብራት እየመጣ እየሄደ አልጨረስኩትም። ውይ ዋናውን ከሰው ስለተዋስኩት እንጂ ችግር አልነበረውም። ዛሬ ጨርስልሃለሁ። አሁን ትንሽ መድረስ ያለበት ያደረ የሚጻፍ ስላለ ነው። ለእኔ ያሳየኝና እኔ ላባዛው። አልከፍልም እንዳትል አለችና አየችኝ። አንዴ ወደ ወረቀቱ አንዴ ወደ ኮምፒውተሩ አይኖቿን ስትቀያይራቸው ሰረቅ እያደረግኩ አያታለሁ። ሐሳቤ በእሷ እየተሰረቀ የደገምኳቸው ገጾች ነበሩ። ስራ እንዳትፈልግ እዚሁ ቦታ ይዝልሃለሁ። በደስታ ነዋ። ቅር የማይልሽ ከሆነ አድራሻ ብንለዋወጥ። መጽሐፍህን ወሰድክ፣ እኔ ነኝ የቀረው። ያው ሌላም ችግር የለውም ብላ በወረቀት ጽፋ ሰጠችኝ። ገረሲ ይባላለሁ።
ማታ ማታ ነው የምታገኘኝ። እሺ አመሰግናለሁ ብዬ ወጣው። ማታ ማታ እየደወልኩ መጨዋወት ጀመርን። ተቀጣጠርን። ተቀጣጥረንም እሁድ እሁድ መገናኘት ያዝን። አንድ ቀን ታዲያ ፍቅረኛ ነበረሽ? አልኳት። አዎ ነበረኝ። እስከ ምን ድረስ? እስከዚህ ድረስ ብላ ትኩር ብላ ታየኝ ጀመር። ፊቴን ወደ በሩ አዞርኩት። በመሃላችን ጸጥታ ሰፈነ። ምን ነው ዝም አልክ? ተጫወት። እሺ አልኩ ፊቴን ሳልመልሰው። አንተስ ፍቅረኛ ነበረችህ? ትምህርት ቤት እያለሁ። ዝም አለች። ዝም አልኩ። ሂሳብ ከፍላ ተለያየን። ይህ ከሆነ ከ2 ቀን በኋላ ደወልኩ። ሁለታችንም ጋር የቅናት ስሜት ይንጸባረቃል አይደለም? አለች። እንደዚያ ሳይሆን በቃ ያ ነው። እኔም የኔን ስነግርህ ምንም አልመሰለኝም። ያንተን ስትነግረኝ ግን ተናደድኩ። ያለፈውን ትተን ከዚህ በኋላ ባለው ላይ ብናተኩር ጥሩ አይመስልህም? እሺ አልኳት። ይህን ጊዜ ሳስታውሰው በልጅነቴ የሰማሁት ተረት ይታወሰኛል። ሁለት የሚዋደዱ ፍቅረኛሞች ተጋብተው የጫጉላ ጊዜያቸውን ሳይጨርሱ ባልየው ወደ ዘመቻ እንዲሄድ ጥሪ ይመጣበታል። ወደ ዘመቻ ሄዶ መሞቱ ሳይሆን ሚስቱን ጥሎ ሲሄድ በሌላ ወንድ እንዳትነካበት መጨነቅ ጀመረ። ወደ አዋቂ ዘንድ ሄዶ ሚስቱ ከጦር ሜዳ እስከሚመለስ እንዳትነካበት ቁልፍ እንዲሰጠው ጠየቀው። አዋቂውም በተጠየቀው መሰረት ሰርቶ ሰጠው። ነገሩን ለሚስቱ ሲያሳያት አንተም ሌላ እንዳትባልግብኝ ለአንተም ካሰራ እቀበላለሁ፣ ያንተ ቁልፍ እኔ ጋ የኔ ቁልፍ አንተ ጋ ይሆናል አለችው አሉ። የራሱንም ቁልፍ አሰርቶ መጣና እሷም የሱን ቆልፋ እሱም የሷን ቆልፎ ወደ ዘመቻው ሄደ። በዘመተበት ቦታ ድል ሳይቀናቸው ቀርቶ ተማረኩ። አንድ ቀን ታዲያ ጠባቂው ያንን ቁልፍ አንገቱ ላይ አይቶ ቢጠይቀው እውነታውን አጫወተው። ጠባቂው እንዲህ ያለ አዋቂ በአገራቸው ባለመኖሩ እየገረመው ለንጉሱ ነገረው። ንጉሱም ሰውየው ቁልፎቹን ካመጣለት ከምርኮው እንደሚለቀው ቃል ገብቶለት ወደ ሀገሩ ሰደደው። እሱም ሀገሩ ሄዶ ቁልፎቹን ይዞ ተመለሰ። ንጉሱም ቁልፎቹን ተቀብሎ ከምርኮነት ነፃ አደረገው። እኔም ይህንን ቁልፍ ባገኘው እላለሁ። ስንቴ በቀይ ፊቷ ላይ ጉራማይሌ የተነቀሰችው ጥርሷ ተጨምሮበት ያነሆልለኛል። ተጫዋችነቷን፣ የንግግር ችሎታዋን ሳይ ደግሞ ምነው ከኔ ጋር ባደረገችው እያልኩ እንገበገባለሁ። ሳገኛት የፋሽን ዲዛይን የማታ ትማር ነበር። የሰራችውን ለብሳ አንደኛ ስትወጣ ከደስታ ይልቅ ከጭብጨባው ጀርባ ስንቱ የኔ ብትሆን እያለ ይቋምጣል ብዬ ተጨቃጭቄ በውድድር እንዳትካፈል አደረግኳት። ከዚህ በኋላ የባህል ልብስ ስፌትና ሽያጭ ጀመረች። ሁለት ወልደንም ጭምር ውጪ አምሽታ እንድትመጣ አልፈልግም። ልቤ ላይ የሚቃጠል ስሜት ይሰማኝ ጀመር። አእምሮዬ ትርጉም አልባ ነገሮችን ያመላልሳል። እታገላለሁ እንጂ አላመለጥኩም። ለመሸሽ ብዬ ወደ መስኮቱ ተጠጋው። ውጪው ድቅድቅ ያለ ጨለማ ነው። ደነገጥኩ። እስከዚህ ሰዓት ድረስ መቆየት የለባትም የሚለው ሐሳቤ ጎላ። ወደ በሩ ሄጄ መብራቱን አበራሁና በመስኮት ጨለማው ላይ አፈጠጥኩ። በሩ ተንኳኳ። ዞሬ አላየሁም። እንደምን አመሸ ውዴ? አልመለስኩም። ምን ሆነሃል ውዴ? አልበዛም ብዬ ስዞር ወደ እኔ እየመጣች ነው። አትጠጊኝ፣ የዋልሽበት። ምን ለማለት ፈልገህ ነው? ከማንም ጋር እየተላፋሽ እኔ መቀለጃሽ አይደለሁም። በቃ አለችና የአበባ ማስቀመጫውን ወረወረች። አመጣጡን አይቼ ያሳለፍኩት። በቡጢ ጆሮ ግንዷ አካባቢ ያሳረፍኩባት። ወደቀች። በወደቀችበት እላይዋ ላይ ተከመርኩ። አንገቷን በሁለት እጄ አነኳት። እባክህ ለልጆቻችን እንኑርላቸው። እባክህ እባክህ እባክህ።
ጆሮዬ ይሰማል እንጂ እጄ አልለቀቃትም። እግሮቿን አወናጭፋ ስትዘረጋቸው ለቅቄያት ውዴ ውዴ እያልኩ ፊቷን መታ መታ አደረግኩት። መልስ የለም። ጭንቅላቷ ወደ አንድ ጎን አዘነበለ። ሰዎች ተሯሩጠው ሲገቡ ይሰማኛል። ውዴን በላኋት፣ ውዴን ገደልኳት እያልኩ ሮጬ ምግብ ማብሰያ ገብቼ ዋናውን የኤሌክትሪክ ገመድ ጨበጥኩት። ስነቃ የግራ እጄ ላይ የግሉኮስ ገመድ፣ የቀኝ እጄ ከተኛሁበት አልጋ ጋር በካቴና ታስሯል። ሞትን መቀያየር ቢቻል በቀየርኳት። ያንን የተወረወረ የአበባ ማስቀመጫ ምነው በግንባሬ በተቀበልኩት። ከምኞት የዘለለ አልነበረም። ከነቃው ከ2 ቀናት በኋላ ፍርድ ቤት ቀረብኩ። የእምነት ክህደት ቃሌን ተጠየቅኩ። በራሴ ቅናት የልጆቼን እናት እንደገደልኩ አስረዳው። 18 ዓመት ተፈረደብኝ። እኔ ግን ያንሰኛል አልኩ። ወጥቼም አልጠቅምምና። በሩ ተንኳኳ። ወደ መጸዳጃ የምንሄድበት ጊዜ መሆኑ ተነገረን። ካለ ተስፋ መንጋት መምሸት ትርጉም የለውም። ተስፋዬ ከእሷ ጋር ተቀብሯል። ጊዜውም ወደ ኋላ አይመለስም።